የዘርፉ ሰዎች እንደሚሉት መረጃ የማህበረሰብ መገንቢያ መሳሪያ ነው። በዚያው ልክም ሊያጠፋ እንደሚችልም ከግንዛቤ ይገባል። ከየትኛውም ነገር በላይ ማህበረሰብን የሚገነባውም ሆነ የሚያፈርሰው የመረጃ አቀባባይ የሆነው ሚዲያ ስለመሆኑም ይገልጹታል። በዚህም ለአንድ ሀገር እድገትም ሆነ ለውጥ የሚዲያው ሚና የላቀ ሆኖ ይታያል። ከዚህ አንጻር አሁን ላይ ሀገሪቱ ለጀመረችው ሀገራዊ ምክክር ሚዲያው ሊኖረው የሚገባው ሚና ተጠባቂ ነው። በተለይም ዓለም በዘመነበትና ቴክኖሎጂው በተስፋፋበት በዚህ ጊዜ እንዲሁም ሁሉም መረጃ አቀባይ በሆነበት አሁን ምክክሩ እንዳይሰናከል ጥንቃቄ ማድረግን ይጠይቃል። ተገቢውን መረጃ በመስጠትም ሚዲያው የሚሸከመው ኃላፊነት ቀላል አይደለም።
የጋዜጠኝነት ሙያ በተወሰነ አሰራር ውስጥ ነበር እስከዛሬ ድረስ የነበረው። አሁን ግን ዲጂታል ሚዲያው ከመጣ በኋላ ብዙ አማራጮች አሉ። ይሄ ምን ማለት ነው? ለምሳሌ ጋዜጠኛ ያልሆኑ ሰዎች፣ ማንኛቸውም ሰዎች መረጃ ማቀበል የሚችሉበት እድል ተፈጥሯል። ይሄ ደግሞ የሚተላለፈው መረጃ ትክክለኛ ካልሆነ፣ ወቅታዊ ካልሆነ፣ ሚዛናዊ ካልሆነና የህብረተሰቡን የአኗኗር ስርዓት መሰረት ያደረገ ካልሆነ ለግጭት ይዳርጋል እና ማንም ሰው ዘው ብሎ የሚገባበት እድል ተፈጥሯል ከቴክኖሎጂ ጋር ተያይዞ።
ኢትዮጵያ ለረጅም ጊዜ ስትከተለው የመጣችው የፖለቲካ ፍልስፍናዎች ጥላቻና መለያየትን ወልደው ሀገሪቱ አሁን ላይ ለደረሰችበት የህልውና አደጋ ምክንያት መሆኑን ብዙዎች ይናገራሉ። በተለይም በሀገሪቱ የተቀነቀኑ የፖለቲካ አስተሳሰቦች በብሔር ግጭት፣ ሞት፣ እንግልት፣ መፈናቀል፣ ንብረት መውደምና ጦርነትን አስከትለዋል። ይህን ደግሞ አንዳንድ ሚዲያዎች ባልተገባ መንገድ በማራገብ ሀገሪቱን ምን ያህል ዋጋ ሲያስከፍላት እንደነበር ግልጽ ነው።
ለረጅም ዓመታት በተከተልናቸው የፖለቲካ ፍልስፍናዎች የጥላቻ እና የመለያየት የልዩነት ፖለቲካ ላይ በማተኮራችን so ያንን ነገር አጥንቶ ኢትዮጵያን እንደገና በምክክር እያለዘቡ ሄደው ወደ መነጋገር፣ ወደ ህብረት፣ ወደ አንድነት፣ ወደ ህብረ ብሔራዊነት ደረጃ የሚያመጣ ጥንስስ ይመስለኛል ብሔራዊ ምክክር ኮሚሽኑ።
ሀገሪቱ ይህን ለማስተካከል ሀገራዊ ምክክር ማድረግ አለብኝ ብላ ኮሚሽን አቋቁማለች። ይህ ኮሚሽን ሀገራዊ ምክክሩን በማሳለጥ ሀገሪቱ ከመጣችበት ውስብስብ ችግሮች በማላቀቅ ማሻገር የቤት ስራው ነው። ታዲያ ይህን ኮሚሽን ዓላማው እውን እንዲሆን መደገፍ አስፈላጊ ስለመሆኑ የዘርፉ ሰዎች ያነሳሉ። በተለይም ሚዲያው ለዚህ ትልቅ ኃላፊነት አለበትም ባይ ናቸው።
ይሄን ጥንስስ ገና በዚህ በልጅነቱ መንከባከብ ማሳደግ ያለብን አሁን ነው። አሁን ካላፋፋ ነው፣ አሁን ካልደገፍ ነው፣ በሁሉም መስክ ማለት ነው። በሚዲያውም፣ በፋይናንሱም፣ በሰው ኃይሉም፣ በአስተሳሰቡም፣ በምኑም የተከበረ ማዕከል ማድረግ መቻል አለብን። ስለዚህ ሚዲያው ደግሞ ትልቁ ባለድርሻ አካል መሆን አለበት።
ውይይቱ በመድረክ ላይ በአዳራሾች ብቻ የሚያልቅ አይመስለኝም። ስለዚህ ውይይቶች የሚካሄዱበትን ከተለያዩ angle ኦች እያነሱ ለሚመለከተው ሕዝብ እንዲቀርብ ማድረግ መሰረታዊ ጉዳይ ሆኖ፣ እንዳነሳሁም ሚዲያው ራሱን ከየትኛውም ወገን ሳይወግን ራሱን ችሎ በነጻነት የስራ መርሆች አሉት። ያንን መርህ ተከትሎ ቢሰራ የተሻለ ውጤት ይመጣል ብዬ አስባለሁ።
በሚዲያው ላይ ጥናት የተደረጉ ጽሁፎች እንደሚያሳዩት ሚዲያ ከላይም ሆነ ከታች አይነት ጨዋታ ሊጫወት እንደማይገባው ያሳያሉ። አንዱን አሸናፊ ሌላውን ተሸናፊ ማድረግም ሙያዊ እንዳልሆነም ይጠቅሳሉ። ይልቁንም የዘርፉ ምሁራን እንደሚያስቀምጡት ሚዲያ ሁለት አዳማጭ ጆሮ፣ አንድ ተናጋሪ አፍ ያለው ነው ሲሉ ይህንንም በተመጣጣኝ የሚጠቀም መሆኑን ይጠቅሳሉ። ይህም ሚዛናዊነት ያለው ከአድሏዊነት የጸዳ አካሄድን መከተልን ይጠይቃል።
ከአሁን በፊት እንደነበረው አጀንዳዎች እየያዙ የሚገቡ ሚዲያዎች እንደነበሩ እናውቃለን። በዚህ ሀገራዊ ውይይትና የምክክር መድረክ ግን አጀንዳ ከሚዲያዎች ሊመጣ ይገባል ብለን አናምንም። አጀንዳውን የሚፈጥረው ህብረተሰቡ ነው። አጀንዳ set የሚያደርገው ህብረተሰቡ ነው። መድረኮች በተዘጋጁበት ቦታዎች ላይ ጋዜጠኞች እየተገኙ ህዝቡ ምንድን ነው የሚያስበው፣ የህዝቡ አስተሳሰብ ምንድን ነው፣ ስለ ሀገራዊ ምክክሩ ወቅታዊ ስለሆኑ አጀንዳዎች ምን ያስባል የሚለውን ሳይቆርጡ ሳይቀጥሉ፣ ማለት በህግ የሚያስጠይቁ ንግግሮችና አስተያየቶች ውጭ ያለውን በቀጥታ ማስተላለፍ ይጠበቅባቸዋል። ሰው በነጻነት መወያየት ከቻለ የሚፈለገው አገራዊ አጀንዳ ይሳካል ብለን ነው የምናስበው።
አንዳንዱ ተነስቶ ዝም ብሎ ምክክር ኮሚሽኑን ራሱ አስተሳሰቡን ሲመታ ታያለ። ይሄ ነውር ነው፣ ልክ ይህ አስተሳሰብ ትልቅ ነው፣ ወደ አንድነት ወደ ህብረት የሚወስደን ነው። ዝም ብለህ የምትነካው አይደለም። ልታፋፋው፣ ችግር ካለበት ልታስተካክለው ነው የሚገባው እንጂ መሰረተ ሀሳቡን ልትንድ አይገባም። ምክንያቱም እቺ ሀገር በብዙ ችግሮች ውስጥ ያለች ናት። እንዲህ አይነት ጥሩ ጥሩ ተቋማትን ማቆም ስላልቻልን ነው ችግሮች ውስጥ የገባ ነው። ስለዚህ እንደ ምክክር ኮሚሽኑ አይነት ተቋማትን ማጠንከር መቻል አለብን እና ሚዲያው ለዛ ትልቅ ግብዓት ይሆናል ብዬ ነው ማስበው።
ቴክኖሎጂው ሁሉን አቅልሏል። የመረጃ ተደራሽነቱም በዚያው ልክ ቀላልና ፈጣን ሆኗል። የትኛውም ሰው የሚፈልገውን መረጃ የማድረስ አጋጣሚውም ሰፊ ነው። የሐሰተኛ መረጃ ለሀገራት ስጋት እየሆነ መምጣቱም ማንም እየተነሳ የፈለገውን ማድረግ በመቻሉም ነው። ስለዚህም ቀጣይ ሀገሪቱ የያዘችውን ግብ እውን ለማድረግ ሐሰተኛ መረጃን በመዋጋትና ትክክለኛ መረጃን ከማድረስ አኳያ ሚዲያው ይበልጥ ሊሰራበትና ሊያግዝ እንደሚገባ ባለሙያዎች ያነሳሉ።